እንግዲህ ተመልካቾቻችን፣ ለዛሬ የያዝነውን መርሃ ግብር ለመጨረስ አንድ አምድ ብቻ ይቀረናል። ይኸውም የሳይንስና ቴክኖሎጂ ሰው እና ስራዎቹ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከሀገራችን ወጣ ብለን የኒኮላስ ቴስላን ታሪክ እንመለከታለን። ወደ ዝግጅቱ።
ሁሌም እንደምንላችሁ የምንኖረው እውቀትና ምርምር በበዛበት ክፍለ ዘመን ላይ ነው። በአምላክ ጥበብ ከተፈጠሩ ፍጥረታት በተሰጠን አእምሮ ተመራምረን የምናገኛቸው ግኝቶችና የምርምር ውጤቶች ሃይማኖትና እምነታችንን ያጠነክሩታል። እንደምን ሰነበታችሁ የመርሃ ግብራችን ተከታታዮች። በዛሬው የሳይንስና ቴክኖሎጂ ሰውና ስራዎቹ መርሃ ግብራችን ትማሩበታላችሁ ብለን በማሰብ ይዘንላችሁ የመጣነው የኒኮላ ቴስላን ታሪክ ነው። ኒኮላ ቴስላ ማን ነው? በሕይወት ዘመኑስ ምን አስደናቂ ነገር ሰራ የሚለውን ከዝግጅታችን ታገኙታላችሁ። አብራችሁን ቆዩ። ኒኮላ ቴስላ ከእናቱ ዱካ ቴስላ፣ ከኦርቶዶክስ ቤተ ክርስቲያን አገልጋይ ካህን አባቱ ሚሎቲን በቀድሞ አውስትሪያ በአሁኗ ክሮሺያ ሴሚልጃ በምትባል ቦታ ተወለደ። የቤተሰቡ የዘር ሐረግ ከምዕራብ ሰርቢያ ይመዘዛል። በኒኮላ ቴስላ የወደፊት ሕይወት ላይ ትልቅ ሚና የተጫወቱት እናቱ ዱካ ቴስላ ናቸው። ዱካ ቴስላ ጥንታዊ ተረቶችን በማራኪ ሁኔታ ለቴስላ እየተረኩለት ነው ያሳደጉት። በወቅቱም ልጃቸው ኒኮላ ቴስላ የእናቱን የማስታወስ ችሎታ ያደንቅላቸው ነበር። ቴስላ በትምህርት ቤት ቆይታው ያነበበውንና በመምህራኑ የተነገረውን የማይረሳ ከፍተኛ የማስታወስ ችሎታ ነበረው። ይህንን የማስታወስ ችሎታውን የወረሰውም ከእናቱ ነው። እናቱ ዱካ የእጅ ጥበብ ባለሙያ ስለነበሩ በሀገሬውም ለቤት ውስጥ መገልገያነት የሚውሉ ዕቃዎችን በማምረት ይታወቁ ነበር። ይህ ለቴስላ የወደፊት የፈጠራ ሕይወት ትልቁን አስተዋጽኦ አበርክቷል። ኒኮላ ቴስላ በትውልድ መንደሩ ሴሜልጃ የ6 ዓመት ልጅ ሳለ ትምህርት ጀመረ። በአንደኛ ደረጃ ትምህርት ቤቱ ይሰጡ የነበሩት የትምህርት አይነቶችም ጀርመንኛ፣ ሂሳብ፣ የሃይማኖት ትምህርት ናቸው። ቀጣዩን ትምህርቱን ለመማር አባቱ በካህንነት ወደሚያገለግሉባት ወደ ሳስቢክ ከተማ ተጓዘ። በሳስቢክ በነበረው ቆይታ በሂሳብ መምህሩ ማርቲን ሲኮሊች ከፍተኛ ተጽዕኖ እንዳደረበት ይናገራል። ኒኮላ ቴስላ በመምህራኖቹ እጅግ ተወዳጅ ነበር። የሂሳብ ትምህርትን እጅግ ይወደው ስለነበረ ገና በ16 ዓመቱ ሙሉ calculation ን ሸምድዶ ይዞ ነበር። ቴስላ ቤተሰቦቹን ለመጠየቅ ወደ ትውልድ መንደሩ ሴሚልጃ በተመለሰ ጊዜ በኮሌራ በሽታ ተያዘ። በጽኑም ታመመ። በዚህ ጊዜ የኦርቶዶክስ ቤተ ክርስቲያን ካህን የሆኑት አባቱ ሚሎቲን ልጃቸው ቴስላ የእሳቸውን ፈለግ ተከትሎ የቤተ ክርስቲያን ካህን አገልጋይ እንዲሆን አጥብቀው ይፈልጉ ነበረ። ከህመሙ ጋር በተያያዘ ይህንን ሀሳባቸውን በመተው ቴስላ ከህመሙ ቶሎ አገግሞ የሚድን ከሆነ የሚወደውን የኢንጂነሪንግ ትምህርት እንዲማር እንደሚፈቅዱለት ቃል ገቡለት። ከበሽታውም በቶሎ አገገመ። ቴስላ ለአቅመ አዳም ሲደርስ በሀገሩ ኦስትሪያ በርካቶች የሀገሪቱ የጦር አባል እንዲሆኑ ይገደዱ ነበር። በወቅቱ ቴስላ ከግዳጁ በመሸሽ ወደ ቶሚጋን ተራሮች ዋሻ ገባ። በዛ በነበረውም ቆይታ ጥሩ የጽሞና ጊዜ በመውሰድ ሕይወትን በጥሩ ሁኔታ መረመረ። ቴስላ በዚሁ የጽሞና ቆይታው ዓለምን የሚቀይረውን የገመድ አልባ ኤሌክትሪክ ጽንሰ ሀሳብ አገኘ። ጦርነቱ እንደተጠናቀቀ ቴስላ ግራዛ ከተማ ወደሚገኘው ፖሊቴክኒክ ገባ። ከትምህርት ገበታው አንድም ቀን ባለመቅረትና ትምህርቱን በአግባቡ በመከታተል እጅግ በጣም ጥሩ ውጤት አስመዘገበ። ለሚማርበት ትምህርት ቤትም ኩራት እስከ መሆን ደረሰ። ለአባቱ ሚሎቲን የልጃቸው ጎበዝ ተማሪነት ተነግሯቸው ወደ ትምህርት ቤቱ በክብር በደብዳቤ ተጠሩ። የሁለተኛ ዓመት ተማሪ እያለ ዲናሞ commutator ሳያስፈልገው አገልግሎት መስጠት ይችላል በማለቱ የኢንጂነሪንግ መምህሩ ፕሮፌሰር ባይስቼ ሀሳቡን ከመቀበል ይልቅ በማናናቅ ሳይስማማ ቀረ። ቴስላ በሀሳቡ ስለጸና መምህሩ ከትምህርት ቤቱ እንዲባረር አደረጉት። ከዚህም የተነሳ ቴስላ የዩኒቨርሲቲ ትምህርቱን መጨረስ አልቻለም። ከትምህርት ሕይወቱ በመራቁ የወጣለት ቁማርተኛ ሆነ እንጂ። የኋላ ኋላ ቴስላ ከቁማር ሕይወት በመውጣት በቡዳፔስት በሚገኘው ኩባንያ በዋና ኤሌክትሪሻንነት ስራ ጀመረ። ለኩባንያው ጠቃሚ ሀሳብ በማቅረብ ብዙ ማሻሻያዎችንም አደረገ።
በመቀጠል ወደ ፈረንሳይ በመሄድ ቶማስ ኤዲሰን ኩባንያ ውስጥ መስራት ቀጠለ። የፈጠራ ክህሎቱንም በሚገባ አሳየ። የካምፓኒው ኃላፊዎችም ለተሻለ የትምህርት ዕድል ወደ አሜሪካ በደብዳቤ ላኩት። ቴስላ አሜሪካ ሲደርስ እጁ ላይ የነበረው $4 ብቻ ነበር። ከዛም በአለቆቹ የተጻፈለትን ደብዳቤ ይዞ በሀገር አሜሪካ የኤሌክትሪክ አባት በመባል ወደሚታወቀው ቶማስ ኤዲሰን አመራ። ለኤዲሰን በ electricity ላይ የተለየ ፈጠራ እንዳለው ገለጻ አደረገለት። Direct current የተሰኘውን የሚያስቀር የተሻለ ገመድ አልባ ወይም wireless current የተባለውን አዲሱን ፈጠራውን ነበር የነገረው። ነገር ግን ቶማስ ሀሳቡን ሳይቀበለው ቀረ። ምክንያቱም ቶማስ ገቢው የተመሰረተው በ direct current ላይ ስለነበረ የእሱን ፈጠራ ኋላ ቀር ስለሚያደርግበት ነበር። ቃል በቃልም እንዲህ ብሎት ነበር። እመነኝ፣ የያዝከው መንገድ የተሳሳተ ነው፣ የትም አያደርስህም። ኤዲሰን ሀሳቡን ባይቀበለውም ሊያርቀው አልፈለገም። በድርጅቱ ውስጥ ቀጠረው። በኤዲሰን ኩባንያ ውስጥ ያሉት ጀነሬተሮች አቅማቸው ደካማ ከመሆኑ በተጨማሪ ቶሎ ቶሎ ነበር የሚበላሹት። ቴስላ በጀነሬተሮቹ ላይ የሚስተዋለውን ችግር እስከ ወዲያኛው የሚፈታ ሀሳብ አቀረበ። ቶማስም ሀሳብህን በተግባር የምታሳየኝ ከሆነ 150 ሺህ ዶላር እሰጥሃለሁ ብሎ ቃል ገባለት። ቴስላ ጀነሬተሮቹን ባሰበው መንገድ ሰራቸው። 150 ሺህ ዶላሩንም እንዲሰጠው ጠየቀው። ቶማስ ግን ሊሰማው ፈቃደኛ አልነበረም። ይልቁንም አፌዘበት። በሁኔታው የተበሳጨው ቴስላ ከኤዲሰን company ለቀቀ። ከዚያም ለበርካታ ጊዜያት በቀን $2 እየተከፈለው የፍሳሽ ጉድጓድ ይቆፍር ነበር። ጉድጓድ እየቆፈረ ባጠራቀመው ገንዘብ Electric and Manufacturing የሚል ኩባንያ መስራት ቻለ። ቴስላ በቤታቸው በብዙ ዕቃ ውስጥ ከምትገኝ ዲናሞ ጀምሮ እስከ induction motor ድረስ የፈጠረ ቢሆንም የአእምሮ ንብረትነቱን ግን ለሌሎች ሰጥቷል። የራዳር ቴክኖሎጂ፣ remote control፣ የ AC machine መሰረት የሆነው ተሽከርካሪ፣ የማግኔት ሞገድና ኤክስሬይ የቴስላ እጅ አለባቸው። በቤታችን በሶኬት የሚመጣልንን AC ተብሎ የሚታወቀውን የኃይል አይነት የሚመነጭበትን መንገድ ዲዛይን በማድረግም ዓለም በአጠቃላይ የኤሌክትሪክ ተጠቃሚ እንድትሆን በማድረጉ የታይም መጽሔት ዓለም ሁላ የእርሱ ኃይል ማመንጫ ቤት ናት በሚል ዘክሮታል። የቴስላ ትልቁ ፈጠራ Tesla coil የሚባለው ሲሆን እርሱም ለዛሬው ገመድ አልባ ቴክኖሎጂ መሰረት የጣለ ነው። ኒኮላ ቴስላ ለዓለም ሁሉ በገመድ አልባ መንገድ ኤሌክትሪክን የማዳረስ ትልቅ ህልም ነበረው። ቴስላ ከ300 በላይ የሆኑ የፈጠራ ስራዎችን በመስራት ዓለም አቀፍ የአእምሮ መብት ጥበቃ ሰርተፍኬቶችም ባለቤት ነው። በዚህ መንገድ ዓለምን ያስደነቀው ቴስላ ግን ሀሳቦቹን በቅጡ ተረድቶ በገንዘብ የሚያግዘው ለማግኘት ብዙ ይለፋ ነበር። ህይወቱም በብዙ ውጣ ውረዶች የተሞላ ሲሆን ሙሉ ህይወቱን ትዳር ሳይመሰርትና ልጅ ሳይወልድ በስራ ብቻ አሳልፏል። በአንድ ወቅት በመኪና አደጋ ምክንያት በደረሰበት ጉዳት ቆይቶ በቤት ውስጥ ብቻውን ሞቶ ተገኝቷል። ዓለም ግን በትላልቅ ፈጠራዎቹ ሲዘክረው ይኖራል። ተመልካቾቻችን፣ ከኒኮላ ቴስላ የስኬታማነት የህይወት ጉዞ የምንማረው ልንደርስበት ካቀድነው ግብ ለመድረስ የተለያዩ መሰናክሎችና አስቸጋሪ ጊዜያት ቢገጥሙንም ፍጹም ተስፋ ባለመቁረጥ ይልቁንም በአእምሯችን ልንሰራቸው ያሰብናቸውን በተግባር ለመስራት መሞከር እንዳለብን ነው። እናም ይህን ያሰብነውን ራዕያችንን ለማሳካት የትኛውንም ችግር ለማለፍ ዝግጁ መሆን አለብን። ደግሞም እኛ ክርስቲያኖች ለየትኛውም የዓለም ፈተና ባለመሸነፍ ወደ ግባችን መድረስ ጠባያችን ነው። ያሰብነው ይሳካ ዘንድ የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ይርዳን። አሜን። ራዕያችን የሚሳካ ዘንድ እንጸልይ መልእክታችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።
ተመልካቾቻችን ከዝግጅቱ ተመልሰናል። ዝግጅቱን ላቀረበችልን ለእህታችን ስምረት ቃሎትን ያሰማል።
አሜን። ለዛሬ የያዝናቸው መርሃ ግብራት እነዚህ ይመሳሰሉ ነበረ። እንግዲህ ከመርሃ ግብሩ ብዙ ቁም ነገርና ትምህርት እንዳገኛችሁበትም ተስፋ እናደርጋለን።
በትክክል በዝግጅቱ ላይ ሀሳብ አስተያየት ካላችሁ አድርሱን እያለን የዛሬውን ዝግጅት በዚህ ላይ እንቋጫለን። የዛሬውን መርሃ ግብር በመምራት አብረናችሁ የቆየ ነው እኔ ናታኒም አዲስና
እኔ አቅሌሲያ ክብረሻ በጋራ በመሆን ነበር። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ
ቸርን ሰንብት።